ኢየሱስ ክርስቶስ በቤተልሔም በተወለደበት ወቅት ሰብአ ሰገል ከሩቅ ሀገር በመምጣት ስጦታ ማቅረባቸው በታሪክ የሚጠቀስ ነው። ሰብአ ሰገል በኢየሱስ ክርስቶስ ልደት ተገኝተው በስጦታነት ያቀረቡት ደግሞ ወርቅ፣ ዕጣንና ከርቤ መሆናቸውን የሃይማኖት መምህራን ይናገራሉ። የሰብአ ሰገል ስጦታዎችን ምን መልእክት እንዳላቸው ዘጋቢያችን ደምስ አረጋ ከደሴ ከተማ ወረዳ ቤተ ክህነት ስራ አስኪያጅ ሊቀ ጠበብት ሲራክ መለሰ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅተዋል።
ገና ደስታችን፣ ገና ደስታችን።
የኢየሱስ ክርስቶስ የልደት በዓልን ስናስብ ካስቆጠረው ዕድሜ፣ ከመንፈሳዊነቱና ከታሪካዊነቱ በመነሳት በዓሉን በኩረ በዓላት ወይም የበዓላት ሁሉ ታላቅና መጀመሪያ ተደርጎ ይወሰዳል። የኢየሱስ ክርስቶስ የልደት በዓልን ስናስብ ደግሞ በቅድሚያ ስጦታ የሚለው ሀሳብ ይመጣል። ለመሆኑ የኢየሱስ ክርስቶስን የልደት በዓልና ስጦታን ምን አገናኛቸው? በዚህ ጉዳይ ዙሪያ በደሴ ከተማ አስተዳደር ቤተ ክህነት ስራ አስኪያጅ ከሆኑት ሊቀ ጠበብት ሲራክ መለሰ ጋር ቆይታ አድርገናል።
ድንግል ማርያም በቤተልሔም ዋሻ ሕፃኑን ወልዳ ባለችበት ሰዓት ሰብአ ሰገል ከሩቅ አገር ሲመጡ ባዶ እጃቸውን አልነበረም የመጡት። ሶስት ነገሮችን ይዘው መጥተዋል ማለት ነው። ስጦታ ነው። ወርቅ፣ ዕጣን፣ ከርቤ ነበር ይዘው የመጡትና አንተ እንቁ ባህሪ ነህ፣ ከሁሉ የንጹህ ነህ፣ ከሁሉ ከፍ ያልክ ነህ፣ አንተ የሁሉ ንጉስ ነህ ሲሉ ወርቅ ሰብአ ሰገል ይዘው መጥተዋል። እንደዚሁ ዕጣን ይዘው መጥተዋል። ዕጣን እንግዲህ ከሩቅ የሚሸት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለብዙዎች በርቀት በብዙ ዘመን ሱባኤ ተቆጥሮ ተስፋ ሲጠባበቁ ኑሮ በዛ መካከል በገባው ቃል ኪዳን መሰረት ወደዚህ ዓለም መጥቶ ለመወለዱና ከሶስተኛው ዋነኛው ከርቤ ነው ያመጡት። መጨረሻም ይህንን ዓለም አሳልፈህ ለምትቀበለው ጸዋትወ መከራ፣ ሐሞት መራራ ነው ከርቤ፣ ሐሞትን ትቀምሳለህ፣ ስለ ሰዎች ልጆች ብለህ ጸዋትወ መከራ ትቀበላለህ በማለት እነዚሁን አስተምሮች የያዘ ሶስት ነገሮችን ስጦታ ይዘው በመምጣታቸው ሰብአ ሰገል ይህ ስጦታ ከዛ ሰዓት ጀምሮ በቤተ ክርስቲያናችን ባህልና ትውፊት ሆኖ እስካሁን ድረስ እንግዲህ የስጦታ በዓል እየተባለ ይነገራል ማለት ነው።
ለመሆኑ የኢየሱስ ክርስቶስ መወለድ ለሰው ልጆች ምን ምን በረከቶችን ይዞ መጣ? መምህሩ በዚህ መልኩ ይመልሳሉ።
እሱ የኛ ልደት ልደት አድርጎ የተወለደበት፣ እኛ ደግሞ ልጅነትን ያገኘንበት የሐዲስ ኪዳን የመጀመሪያው ጌታችን መድኃኒታችን በመወለዱ ነውና በመወለዱ በአጠቃላይ ለሰዎች ልጆች ሰላም፣ ለሰዎች ልጆች ተስፋ፣ ለሰዎች ልጆች መንግስተ ሰማያት የመውረስ ትልቁ ትልቁ ጸጋ የተሰጠበት ዕለት እንደመሆኑ ትልቅና ትልቅ ለሰዎች ልጆች ትልቅ የበረከት ቀን ነው ተብሎ ይታሰባል።
የኢየሱስ ክርስቶስን መወለድ በሰሙ ጊዜ ነገስታት እጅ መንሻ ይዘው ወደ ቦታው ተጉዘዋል። ከቦታውም ደርሰው ስጦታ አበርክተዋል። ለመሆኑ ሕዝበ ክርስቲያኑ የኢየሱስ ክርስቶስን የልደት በዓል ሲያከብር በምን መልኩ ማክበር አለበት?
ከመኖሪያ ቤታቸው ተፈናቅለው የምናያቸው ብዙ ምስኪኖች በየአካባቢው ስለሚገኙ ይህም በዓል ስናከብር እነዚህን ታሳቢ አድርገን ከነሱ ጋር ደስታችንን ተካፍለን ካከበርን እውነትም በዓልን አከበርን ማለት እንችላለንና ከዘረኝነት፣ ከጎጠኝነት፣ በቀለም በተለያዩ ነገር ከመለያየት ከዚህ ሁሉ ወጥተን በዓላችንን በአንድ ላይ ስናከብር በምድርም በሰማይም ትልቅ በረከት እናገኛለንና በዚህ መሰረት እንድናከብር ነው ይህ መልእክት ማስተላለፍ እንፈልገው።
ገና ደስታችን፣ ገና።